በጣም ደስ ብሎኛል። እኔና አንተ ግር ቢልም ደስ ይላል። ባህር ላይ በጀልባ ሆነን ለወፎቹ ዳቦ ስንበትን በጣም ደስ የሚል ስሜት አለው። ግን ደግሞ ትንሽ ግር የሚል ስሜት አለው። ሁሌ ከአንተ ጋር ስሆን እበሳጫለሁ፣ ግን በሌላ በኩል ደግሞ ዓለሜን በሌላ መልኩ እያየኋት እንደሆነ ይሰማኛል። ፋሩክ፣ እንደዛ ነው የማስበው።
አቶ ፋሩክ፣ ምግቡ ዝግጁ ነው ጌታዬ።
እንሂድ። ቅደሚ። ቆንጆ ነው። ይሄው የኔ እመቤት።
አመሰግናለሁ። ኡፍ፣ አሳ በአትክልት በጣም ነው የምወደው።
ጥሩ ነው።
አንተ አትወድም?
አንቺ የምትወጂውን በሙሉ እወዳለሁ።
እሺ፣ ሲታይ ያምራል። መጀመሪያ ልቁረሰው። ጥሩ፣ ከዛ ሎሚ ያደርግበታል።
ቆይ እኔ አጠገብሽ ልምጣ።
አሁና በጣም ርቀሃል እኮ፣ ና እዚህ ጋር። ቆንጆ ነው።
ግሩም ነው።
እኔም አንድ በላለሁ።
አዎ ቶሎ ቢቢ። አቶ ፋሩክ ምን ታስቢያለሽ?
እውነት ለመናገር ዛሬ ምንም አልጠጣም። ዛሬ በጊዜ ወደ ቤት ገባለሁ። እናቴ ትገለኛለች።
ይቅርብን፣ እናመሰግናለን። እሺ
ጥሩ ነው፣ በጣም ጥሩ ነው።
ጥሩ ነው አይደል? አዎ በይ በይ በይ። Octopus
Octopus
እኔ ልቁረጥልሽ።
ልጄ እባክሽ ሻይ ብቻ አትጠጪ፣ ከምግቡም እየበላሽ። ከትላንት ጀምሮ ምንም አልቀመሽም እኮ ልጄ።
ስላላሰኘኝ ነውማ።
ግን እኮ የኔ ልጅ ጠንካራ መሆን አለብሽ። እኔ ራሱ አልበላ ብሎኛል፣ ግን ራሴን እያስገደድኩት ነው።
የኔ ውድ ትንሽ ቅመሺ።
ስኳር አርጊበት ትጠጣ ይሆናል።
አይ ዘይነብ ስኳር አትወድም።
አይ እዚህ ናችሁ እንዴ? አይ አይ አምላኬ ደከመኝ። አይ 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 በቃ ረጀሁ ማለት ነው። በእግሬ ትንሽ ስራመድ ትንፋሽን የሚቆራረጠው። አይ የእውነት እያረጀሁ ነው ማለት ነው። የሱልጣኑን ሱቅ ዘግቼው እዚህ ነው ያለሁት።
አይ
ለነገሩ ሰፈርተኛውና ደንበኞቹ በራብም ቢሞቱ ግድ የለኝም። እንደዛ ማለት አይደለም። ሌላ ሱቅ ሄደው መጠቀም ይችላሉ። ከእናንተ የሚበልጥ ነገር የለም።
አመሰግናለሁ ጎረቤቴ፣ አመሰግናለሁ።
አይ ዘይነብ የኔ ቆንጆ ልጅ አንቺ እንዴት ነሽ? በዚህ ቀን የሚኔ ትታሽ ሄደች አይደል? ዛሬ በጠዋት ነው ተነስታ የወጣችው።
ጓደኛዬ ጋር ነኝ፣ ስጨርስ እመጣለሁ ብላኛለች።
አዎ ያቺ አይሱን የምትባለው ጓደኛዋ ናት። የእሷን ችግር ለመፍታት ተፍ ተፍ እያለች ነው። እርሶ የማን ነው?
የዘይነብ ነው ግን አልጠጣም ብላለች። አንቺ
አመሰግናለሁ።
ምን ተፈጠረ? ቤታችሁ ረሃብ ገብቶ ነበር? እንዴት እየስልቷል?
እኔ ስታመም የምበላውን ነገር አላውቅም። አይ የእውነት ሐዘን ላይ ነኝ።
አታስቢ ጎረቤቴ፣ የተባረከ ይሁንልሽ።
አመሰግናለሁ እህቴ ዘሊያ።
በቃ እኔ መህዲ ወዳለበት ቦታ ልሂድ። ምናልባት ዶክተሩን አግኝቼው አዲስ ነገር ይነግረኝ ይሆናል።
ልጄ አዲስ ነገር ካለ እንደሚያሳውቁን ነግረውናል።
እዛ በሆነ የሚቀለኝማ።
አያችሁልኝ አይደል? እቺ ልጅ እንዴት እንደተሰባበረች። ይሄ ማን ነው? እንግዲህ በጣም ይቅርታ፣ በጣም ርቦኛል።
ከዚህ ተጨማሪ ትፈልጊያለሽ?
አይ እባክህ ይቅርብኝ፣ በጣም በላው። በቃኝ፣ ጥግብ ብያለሁ።
እንዴት ነበር ወደድሽው?
ወድጄዋለሁ። ግን አንድ ነገር ልንገር፣ እዚህ ጋር የበላኋቸውን አብዛኛዎቹ ምግቦች ስማቸውን አላውቃቸውም፣ ግን ሁሉም በጣም ጣፋጭ ነበሩ። ሁሉም ምግቦች በጣም ጣፋጭ ነበሩ። እና ደግሞ ለሼፍ ይሄን ንገርልኝ፣ በሁሉም ነገር እንደሚበልጠኝ ንገረው። እሺ በቃ እጅ ሰጥቻለሁ።
ስለዚህ ምግብ ማብሰል እችላለሁ እያልሽ ነው?
ያው እንደ ሼፍ ባልሆንም ሼፍ የሚለውን ቃል ስትጠቀም ልክ ትልቅ ሙያ እንዳለኝ ታስመስለዋለህ። ገባህ?
አንድ ነገር ልጠይቅሽ። የሆነ ቀን ሰርተሽ ታበይኛለሽ?
እሺ።
ግን toast ወይም ዱባ በ cheese ምናምን ሳይሆን ትክክለኛ ምግብ ነው የምፈልገው። የምትፈልጊው ይሁን ግን ብቻ ትክክለኛ ምግብ ይሁን።
እሺ፣ እሰራልሃለሁ። በዛ ላይ አንተ ልትበላው የምትችለው የተለመደ ነገር ምን አለ? ምን ልሰራልህ እችላለሁ? ቆንጆ ሩዝ መስራት እችላለሁ። በጣም ጣፋጭ አድርጌ ነው የምሰራው። የምትፈልገውን እሰራልሃለሁ። ምንድነው እንደዚህ የምታፈጠው? በቃ ጥሩ አድርጌ ለመስራት ሞክራለሁ። እሺ።
እኔም እስከምቀምሰው ጓጉቻለሁ።
መህዲ፣ መህዲ፣ እባክህ ተነስ፣ እባክህ ዓይንህን ግለጥ። በጣም ነው የማፈቅርህ። ምንም ነገር ብትናገረኝ፣ ምንም ነገር ብታደርገኝ፣ ምንም ቢሆን በጣም አፈቅርሃለሁ። አሁን ላይ ለመኖር ብዙ ምክንያት አለ። ከምንም ነገር በላይ ደግሞ ያለ አንተ መኖር አንችልም። መህዲ፣ እባክህ ንቃ፣ ዓይንህን ግለጥ።
አንቺ እዚህ ምን ትሰሪያለሽ?
እኔ ዘመድ ነኝ፣ አታስቢ። እኔም ነርስ ነኝ።
እባክሽ አሁኑኑ ውጪልኝ! እባክሽን በትህትና እየጠየኩሽ ነው ያለሁት። እባክሽ ውጪ! እባክሽን ውጪ!
በጣም አመሰግናለሁ። ለእኔ በጣም ትልቅ ነገር ነው ያደረግሽልኝ። አሁን ልሂድ በቃ።
እየደወልኩ አሳውቅሻለሁ።
እሺ።
ስለዚህ አሁን በግልጽ አብረን ነን ማለት ነው አይደል?
አዎ፣ ያው አንቺ በየቀኑ ከኔ ጋር የማትጣይ ከሆነ የተረጋጋና ሰላማዊ ግንኙነት ይኖረናል።
አይ ስሙልኝ፣
ይሄ ቀልድ አይደለም። በሕይወቴ አንቺ እንዳለፋሽ ማንም ሰው አልፍቶኝ አያውቅም። ስለዚህ በየጊዜው በቀላሉ ላገኝሽ እፈልጋለሁ። ቀናችንና ምሽታችን አብረን እናሳልፈው። ፍቅረኛዬ በጣም ነው የምትናፍቀኝ። ሁል ቀን የእናትሽን ፈቃድ አግኚ አታግኚ ማሰብ አልፈልግም። ለዚህ ነገር እልባት ልናገኝለት ይገባል።
ግን ለዚህ ነገር እልባት እንፈልግ ስትል ትንሽ የፈጠነን አይመስልህም?
በምንድን ነው የተገረምሽው? ሁለታችንም ትላልቆች ነን። ከአንቺ ጋር ስሆን ሕይወት በጣም ያስደስተኛል። ያ እንዲያበቃ አልፈልግም። ከዚህ መቼም አንሄድ።
ቆይ አንዴ። ስለዚህ አሁን በግልጽ እንጋባ እያልከኝ ነው? በጣም ጥሩ። ሳይታወቅ የጋብቻ ጥያቄ ያቀረብክልኝ። ወይ ፋሩክ፣ ወይ ፋሩክ።
ከየት ነው የመጣሽው? ከውስጥ ነው የመጣሽው? ማንንም ሰው እሺ ብለው አያስገቡ። እኔም የገባሁት ሚስቱ ስለሆንኩኝ ነው። እና አንቺ የልጁ እናት ነኝ ብለሽ ነው? ልጁ የመህዲ ነው። ከዚህ በኋላ መዋሸት አይጠበቅብሽም።
ዘይነብ አዝናለሁ። ይህንን ስለደበቅኩሽ በጣም ይቅርታ።
ልጅሽን የምትጠብቂበትን መንገድ ነው የፈለግሽው። ደግሞ የተፈጠረው ከኔ በፊት ነው። ስለዚህ ያንቺም የኔም የመህዲም የማናችንም ጥፋት አይደለም። አሁን መህዲ እንዲህ አይነት ሁኔታ ላይ ሆኖ ይህ ትልቅ ጉዳይ አይደለም። ማንም ልክ ይሁን ማን አሸናፊዋ ህይወት ናት።
የመህዲ ካራጃ የልብ ምቱ እየቀነሰ ነው። እባካችሁ ለዶክተሩ አሳውቁት።
እባክህ ዶክተር፣ መህዲ ሁኔታው እንዴት ነው?
የታካሚው የልብ ምት ልክ አይደለም።
ምን ማለት ነው?
ከዚህ ቀደም ነግሬሻለሁ። በማንኛውም ሰዓት ምንም ነገር ሊፈጠር ይችላል እና ይሄ ጥሩ ነገር አይደለም።
እማዬ፣ እናቴ ተቀመጭ። አሁን እንደሱ ደገፍ በይ፣ አይዞሽ።
እኛ የቻልነውን እያደረግን ነው። ከፈለግሽ ገብተሽ ባለቤትሽን ለተወሰነ ደቂቃ ልታዩ ትችያለሽ።
መህዲ፣ መህዲ፣ ጥለኸኝ እንዳትሄድ አለቃ መህዲ። አባት ልትሆን ነው። ለሁላችንም ታስፈልገናለህ። መህዲ፣ መህዲ፣ እየሰማኸኝ ነው? መህዲ፣ አዎ፣ አዎ፣ እዚህ ነኝ አለሁ፣ እዚህ ነኝ፣ አጠገብህ ነኝ። ፍቅር ሁሌም እንደዚህ ባለ ከባድ ጊዜ ላይ ልቤ ውስጥ ይገባል። ወንድሜን የወደድኩት ከዚህ ዓለም ከሄደ በኋላ ነው። ወላጆችን እንደምወዳቸው ያወቅኩት ሌላ ቦታ ከሄድኩ በኋላ ነው። እና መዲን ደግሞ ሞት ጣር ላይ ያለ የዛን ጊዜ አይኔን እያየ አፈቅርሻለሁ ያለኝ ቀን ዝም ነበር ያልኩት። እንደማፈቅረው እንዴት እንደምነግረው አላውቅም ነበር። እንዴት እንደማፈቅር አላውቅበትም። ሰዎች ልባቸው ውስጥ የሚሰማቸውን ልዩ ስሜት ለምንድን ነው እንደማቅለሽለሽ የሚያዩትና የሚሸሹት? ለራሴ ነፃነት እየታገልኩ ሳለ እጣ ፈንታ አዲስ ፈተናን ፊት ለፊት የደቀነችብኝ። ያለኸኝ ብቸኛ ተስፋ አንተ ነህ ብዬ ልነግረው ለማልችለው ሰው አባት ልትሆን ነው ብዬ ነገርኩት። መቼም ቢሆን አባትነቱን ልደብቀው አልችልም። እጣ ፈንታዬ ሁሌም በተመሳሳይ ሁኔታ በተለያየ ፈተና ተፈትኗል እና በጣም ለማፈቅረው ሰው መስዋዕትነት ለመክፈል ተገደድኩ። ግን ፍቅር በእጣ ፈንታ ሲፈተን እንዴት ከባድ እንደሆነ አላውቅም ነበር። ተገረምኩ። ገና መህዲንን ከመተዋወቄና ከማግኘቴ መጨረሻው ምን እንደሆነ ላውቀው አልቻልኩም። ግን አንድ የማውቀው ነገር ቢኖር ለምናፈቅረው ሰው ጀርባችንን ከሰጠን ሕይወት በምን መንገድ ያለንን እንደምትነጥቀን አናውቅም። የማፈቅረውን ሰው ለማዳን በድጋሚ ከሱ መነጠል አለብኝ ማለት ነው። መለየቱንስ እንዴት ብዬ ነው የምለምደው?